ሰላም ጤና ይስጥልኝ ውድ አንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የትግራይ ክልላዊ መንግስት ርዕሰ ከተማ በከፍተኛ ውጥረት ውስጥ ገብታለች። በመቀሌ ከተማ ድንገተኛ ጥበቃዎች ተጠናክረዋል። በተለያዩ አቅጣጫዎች ውጥረት የታየባቸው ስብሰባዎች እየተካሄዱ ነው። የክልሉ መንግስት ካቢኔ በዝግ መክሮ አንድ ውሳኔ አሳልፏል። የህወሓት መስራች አባላት የሆኑት አንጋፋዎቹም ስዩም መስፍንና ስብሐት ነጋ የመሩት አንድ ስብሰባ በተመሳሳይ መልኩም በዚያው በመቀሌ በሚስጥር መካሄዱ ታውቋል። የክልሉ የጸጥታ ቢሮም እንዲሁ በሌላ ስብሰባ የተወጠረ መሆኑ ታውቋል። የስብሰባዎቹም አጀንዳዎችም ሆኑ ውጤቶቻቸው በሚስጥር ተይዟል። ይህ በሆነበት ሁኔታ ከጸጥታ ክፍሉ ጎን ለጎን የክልሉ ምክር ቤት አፋጣኝ ዝግ ስብሰባን ጠርቶ በዝግ እየመከረ ይገኛል። ውይይቱም ለሚዲያ ዝግ እንዲሆንና በጥብቅ ዲሲፕሊንም የሚካሄድ መሆኑም ታውቋል። የከተማዋ መውጫና መግቢያ በሮች እንደዚሁም የአሉላ አባ ነጋ ኤርፖርት በጥብቅ የ security ክትትል ስርም እንዲውል የተደረገ መሆኑ ታውቋል። ስብሰባዎቹም በአጠቃላይ በትግራይ ህልውና ላይ ለመወሰን ያለሙ መሆናቸው ከአካባቢው ሽው የሚሉ መረጃዎች እየጠቆሙ ነው። የህወሓት የመጨረሻው መጨረሻ ይመስላል። ከዚያው ከመቀሌ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ በመቀሌ በየቦታው እየተደረገ ያለው ድንገተኛ አስቸኳይ ስብሰባ ዋነኛ ዓላማ በነገው ዕለት የፌዴሬሽን ምክር ቤት እንዲህ አንድ ውሳኔ ካሳለፈ እኛ ደግሞ በዚህ መልኩ አቋማችንን እንዲህ ብለን እናሳውቃለን የማለት ይዘትና ዓላማ ያለው መሆኑ ታውቋል። ትግራይ ትመርጣለች በሚል ጳጉሜ 4 ቀን 2012 ዓ.ም ሊካሄድ የታሰበው ክልላዊ ምርጫ የፌዴራሉ መንግስት እውቅና ማጣቱን ተከትሎ ነገም በፌዴሬሽን ምክር ቤት በአዲስ አበባ የሚተላለፈው ውሳኔ ገና ከወዲሁም የመቀሌ ፖለቲከኞችን እየናጣቸው ይገኛል። ተሰብሳቢዎቹ ትግራይን ገንጥለናል የሚል የእብድ ውሳኔም ከዚያው ከመቀሌ ያሳውቃሉ ተብሎ ይጠበቃል። አደጋውም ያለው እዚህ ጋር ነው። ህወሓት ምርጫ ማድረግ አለብኝ የሚል አቋምን መያዙን ተከትሎ የፌዴራሉ መንግስት በተለይም የፌዴሬሽን ምክር ቤት እርምጃም የሚወሰድ መሆኑን ማስታወቁ የሚታወስ ነው። ቀደም ሲል ለማመልከት እንደሞከርነው የፌዴሬሽን ምክር ቤት በነገው ዕለት ማለትም ሐምሌ 30 ቀን 2012 ዓ.ም በዚሁ የትግራይ ምርጫና ሊወሰዱ በሚችሉ እርምጃዎች ዙሪያ ይመክራል ተብሎ ይጠበቃል። ምክር ቤቱም ይህንን አስቸኳይ ስብሰባ በተመለከተ ለአባላቱም የጥሪ ደብዳቤውን የበተነ ሲሆን የስብሰባ አጀንዳውን ከመናገር ግን ተቆጥቧል። የውስጥ መረጃዎች ጉዳዩ በህወሓትና አካሂደዋለሁ ባለው ምርጫ ዙሪያ እንደዚሁም ሊወሰድ ስለሚችለው እርምጃም ጭምር መሆኑን የተረዳው ህወሓትና እሱ የሚመራው የትግራይ ክልላዊ መንግስት በአሳሳቢ ጭንቀት ውስጥ ገብተዋል። ህወሓት የትግራይ ምርጫ በተመለከተ በፌዴሬሽን ምክር ቤት የሚወሰን ማናቸውም ውሳኔ ጦርነትን የማወጅ ያህል እቆጥረዋለሁ ብሏል። ከዚህ ባለፈም የፌዴሬሽን ምክር ቤት የትግራይ ወኪሎች የውይይት አጀንዳው ያልደረሳቸው መሆኑን በመግለጽ ከወዲሁም በጉባኤው ላይ የማይሳተፉ መሆናቸውን በዛሬው ዕለት ለኢፌዴሪ የፌዴሬሽን ምክር ቤት በላኩት ደብዳቤ አስታውቋል። ደብዳቤው እንዲህ ይነበባል። ለኢፌዴሪ የፌዴሬሽን ምክር ቤት ጉዳዩም አጀንዳ እንዲላክልን መላክን ይመለከታል። የኢፌዴሪ የፌዴሬሽን ምክር ቤት በቀን 25 12ኛው ወር 2012 ዓ.ም በጻፈው ደብዳቤ ምክር ቤቱም አምስተኛው የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አስቸኳይ ጉባኤን ነሐሴ 30 ቀን 2012 ዓ.ም ከጠዋቱም 2 ሰዓት ተኩል እንደሚያካሂድ አሳውቆናል። ይህ እንዳለ ሆኖ ግን የተሻሻለው የፌዴሬሽን ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 1 ህዝባር 1999 ዓ.ም መደበኛ ይሁን አስቸኳይ ጉባኤ ለማካሄድ ሲታሰብ የተጠራበት አጀንዳ ለእያንዳንዱ የምክር ቤት አባላት አስቀድሞ ሊደርሳቸው እንደሚገባ ይደነግጋል። እንደዚሁም በኢፌዴሪ ህገ መንግስት አንቀጽ 12 እንደተደነገገው ግልጽና ተጠያቂነት ያለው አሰራርን መከተል የማይታለፍ የህገ መንግስት መርህ በመሆኑ ጭምር ነው። በዚህ መሰረት ደብዳቤው እንደደረሰን አጀንዳው አስቀድሞ እንዲላክልን በተደጋጋሚ በስልክ የጠየቅን ቢሆንም ሊነገረን አልቻለም። እንደሚታወቀው እኛ የትግራይ ክልል የፌዴሬሽን አባላት እንደ ማንኛውም የምክር ቤት አባላት ክልላችንን ትግራይን ወክለን የማንሳተፍ በመሆናችን ከአሁን በፊት ባልተለመደ ሁኔታ አስቀድመን አጀንዳውን ሳናውቀው በጉባኤው እንድንሳተፍ ጥሪ ተደርጎልናል። ስለሆነም አስፈላጊ ዝግጅት አድርገን ለመምጣት እንዲመቸን አጀንዳው አስቀድሞ እንዲላክልን እያሳሰብን፣ አስቀድሞ ካልተላከልን ግን የትግራይ ክልል የፌዴሬሽን አባላት በማናውቀውና አስቀድመን ባልተዘጋጀንበት አጀንዳ በሚታይበት ጉባኤ ለመሳተፍ እንደማንችል ለመግለጽ እንወዳለን። ከሰላምታ ጋር የትግራይ ክልል ምክር ቤት አፈ ጉባኤ ፋኑኤል ሹፈሩ በማለት ደብዳቤውን ይደመድማል። የምክር ቤቱም የውይይት አጀንዳ የህወሓትና የትግራይ ምርጫ ጉዳይ መሆኑን በሚገባም የተረዳው ህወሓት እውነታው የአደባባይ ሚስጥር ቢሆንም አጀንዳው ካልተላከልኝ በውይይቱ ላይ መሳተፍ አልፈልግም በማለት ከወዲሁም ራሱን አግልሏል። እንደውም ከነገው የምክር ቤቱ ስብሰባ ቀጥሎ ሊከተል የሚችለውን ውሳኔ ከወዲሁ በመገንዘብ ምንም አይነት ውሳኔ ቢተላለፍ ተጠያቂ ሊሆኑ የሚችሉ ሁለት አካላት አሉ እያለ ነው። አንደኛው ተጠያቂ ብሎ ያስቀመጣቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ፣ ሁለተኛው ተጠያቂ አድርጎ ያስቀመጠው በዚሁ ዙሪያ ቆንጠጥ ያለ ውሳኔ ያስተላልፋል ተብሎ የሚጠበቀው የፌዴሬሽን ምክር ቤት ነው። የትግራይ ካቢኔ በአስቸኳይ ስብሰባው ባስተላለፈው ውሳኔ በሶስተኛው ቁጥር ላይ ያስቀመጠው ሀሳብ የፌዴሬሽን ምክር ቤትን ውሳኔ ተከትሎ ለሚመጣም እርምጃና ጉዳት ተጠያቂው ምክር ቤቱና ጠቅላይ ሚኒስትሩ መሆናቸውን ለጠላትም ለወዳጅም ማሳወቅ እንፈልጋለን በማለት ያስቀምጣል። እዚህ ጋር ግን በትግራይ ክልል ካቢኔ ውሳኔና የትግራይ ክልል የፌዴሬሽን አባላት ደብዳቤ መካከል የሀሳብ መጣረሶች ይታያሉ። የትግራይ ክልል የፌዴሬሽን ምክር ቤት አባላት የነሐሴ 30ው የፌዴሬሽን ምክር ቤት የውይይት አጀንዳው ስላልተነገረን መሳተፍ አንችልም ሲሉ፣ በሌላ አቅጣጫ ደግሞ የትግራይ ክልል ካቢኔ አጀንዳውን ደርሼበታለሁ፣ ለሚወሰነው ማናቸውም ውሳኔ እገሌ ተጠያቂ ነው እያለ ነው። ህወሓት አጀንዳውን ከደረሰበትና በካቢኔ ደረጃ አስቀድሞ በዚሁ ዙሪያ ውሳኔ አሳልፎ ለህዝብ ከገለጸ ለምን የክልሉ ወኪሎች የሆኑትን የፌዴሬሽን ምክር ቤት አባላት አጀንዳው አልደረሰንም፣ ስለዚህም በውይይቱ ላይ አንገኝም ሲሉ ውሳኔያቸውን አሳወቁም። የሚያነጋግረው ጉዳይ እዚህ ጋር ነው። ህወሓት ባጭሩ ምንም ነገር ቢሆን ጠቅላዩ ተጠያቂ ናቸው ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ሊያካሄድ ያሰበውን ምርጫ በተመለከተ በተለያዩ ጊዜያት በኃይለ ቃል፣ ለስለስ ባለ አነጋገር እንደዚሁም ውስጠ ወይራ በሆነ የፖለቲካ ገለጻም ሲያብራሩ ተስተውሏል። ህወሓት ሀገር አቀፍ ምርጫው መራዘሙን ተከትሎ ክልላዊ ምርጫ የሚያደርግ መሆኑን ባሳወቀበት ወቅት በዚያው በጽህፈት ቤታቸው ነው አንድ ከበድ ያለ ማስጠንቀቂያ አዘል መግለጫን ሰጥተው ነበር። በጊዜው ጠቅላዩ ለህገ መንግስቱና በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ እንደሌለባቸው፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸውም ሲሉ ነበር የተናገሩት። በብልጽግናና በህወሓት መካከል ውጥረቶች እየናሩ መሄዳቸውን ተከትሎ እዚሁ ጋር ጠቅላይ ሚኒስትሩ በአንድ ወቅት ሲናገሩ የህወሓትና የትግራይን ህዝብ ለይተው እንደዚሁም በህወሓት አመራሮች መካከል ራሱ ሰላም ፈላጊና ጸባጫሪ በማለት ለሁለት ከፍለው ነበር ያስቀመጡት። በብልጽግና በኩል ሁሉን ነገር በመረዳት፣ በመግባባት፣ በግምገማና በመነጋገር የመፍታት ከፍተኛ ፍላጎት አለን ካሉ በኋላ ቀጠል አድርገውም ሁልጊዜም ቁጭ ብለን በትዕግስት በመነጋገር ብቻ በመካከላችን ያሉ ችግሮች ይፈታሉ የሚል እምነት አለን። በህወሓት በኩልም ቢሆን ያለውን ልዩነት በመግባባት የመፍታት ፍላጎት ያላቸው አመራሮች እንዳሉ የማይካድ ሀቅ ነው። ሁሉንም ሰው አንድ አድርገህ ልትመለከተው አትችልም። አንዳንዶቹም ሌላ ሊፈልጉ ይችላሉ። ሌሎቹ ደግሞ ልዩነቱም በሰላማዊ መንገድ ይፈታል የሚል እምነትና ፍላጎት እንዳላቸው አስባለሁ። ይሁን እንጂ በህወሓት በኩል ያለውን ልዩነት በግጭት የመፍታት ፍላጎት ያላቸው ጥቂት አመራሮች መኖራቸው ለሁሉም ግልጽ መሆን አለበት። ሁሉም ሰላም ይፈልጋል። ሁሉም ተነጋግረን ጉዳያችንን እንጨርስ የሚል እምነት አለው ብሎም መውሰድም ተገቢ አይደለም። ስለሆነም በግሌ እኔ የትግራይ ህዝብ ወደ ግጭትና ሁከት የሚገፋፉትን አካላት እንደ ልማዱ ተው ማለት አለበት የሚል እምነት አለኝ። ይህንን የማድረግ የሞራልም ይሁን የብቃት ችግር እንደሌለበት አሳምሬ ያውቋለሁ። በአንጻሩ ደግሞ ሰላም የሚፈልጉትን አመራሮች ሊደግፋቸው ይገባል። ሰላም የሚፈልጉት አመራሮች የህዝብ ድጋፍ ካገኙም አብዛኛው ችግር ይፈታል ብዬ አምናለሁ። ይህንንም ለማድረግ የትግራይ ህዝብ ዝግጁ መሆኑን እረዳለሁ በማለት ነበር ጠቅላዩ የተናገሩት። በእርግጥ ምርጫውን ለማካሄድ ህወሓት በዚህ ደረጃ ለምን ፈለገም የሚለው ጉዳይ በብዙም የሚያነጋግር ሆኖ ይታያል። በአሁኑ ሰዓት ወልቃይት የማንነት አስመላሽ ኮሚቴን አቋቁመው እየተንቀሳቀሱ ያሉት ኮሎኔል ደመቀ ዘውዱ ህወሓት ለማካሄድ የፈለገው ምርጫ ሳይሆን የመገንጠል ህዝበ ውሳኔ ወይንም ሪፍረንደም ነው እያሉ ነው። ኮሎኔል ደመቀም ህወሓት በምርጫ ስም ወደ ተገንጣይነት እየገባ በመሆኑ ወልቃይትና የራያ ህዝብ ጉዳይ አንድ ይባልልን እያሉ ይገኛሉ። ህወሓት ምርጫውን ማካሄዱን ለምን በዚህ ደረጃ በጥብቅ ፈለገው የሚለውን ጉዳይ በተመለከተ ልክ እንደ ማንኛውም ኢትዮጵያዊ ሁሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት በትግርኛ ቋንቋ በሰጡት ቃለ ምልልስ እንዲህ ሲሉ ይጠይቃሉ። ህወሓት ስልጣንን ለሌሎች ፖለቲካዊ ድርጅቶች ከልቡም ለማስተላለፍ ስለፈለገ ነው ምርጫ ማድረግ የፈለገው? እነዚህ ጥያቄዎች በቅጡም ሊመለሱ ይገባሉ ሲሉ ነበር መልስ ያልተሰጠበትን ጥያቄ የጠየቁት። ነገር ግን ጠቅላዩ በጊዜው ውስጠ ወይራ በሆነ ፖለቲካዊ ንግግራቸው የፌዴራሉ መንግስት በክልሎች የውስጥ ጉዳይ ጣልቃ የማይገባ መሆኑን ከገለጹ በኋላ ይህንን ስል ግን ብለው የፌዴራል መንግስት ኃላፊነቱን አሳልፎ አይሰጥም። በህገ መንግስቱ ላይ ያለው የፌዴራል ስልጣን ፌዴራል መንግስቱም የሚያከናውነው ነው የሚሆነው። እኛም ኃላፊነታችንን አሳልፈን አንሰጥም፣ በሌሎች ኃላፊነትም እጃችንን አስገብተን የሆነ ነገር አናደርግም ሲሉ ነበር የተናገሩት። የፌዴራሉ መንግስት ምርጫን በተመለከተ ጉዳይ የፌዴራሉ መንግስት እንጂ የክልሎች አይደለም የሚል አቋም ያለው በመሆኑ ጠቅላዩ ባጭሩ ህወሓት ምርጫ ለማድረግ ሲያስብ የፌዴራሉ መንግስት ስልጣን እየጣሰ መሆኑን በውስጠ ወይራ ፖለቲካ የተናገሩት መሆኑ ግልጽ ነው። የፌዴራል መንግስት ኃላፊነቱን አሳልፎ አይሰጥም ብለው ጠቅላዩ ሲናገሩ በአጭሩም ምንም ማብራሪያ ሳያስፈልገው ምርጫም የፌዴራሉ መንግስት ጉዳይ በመሆኑ በህግ የተሰጠንን ኃላፊነት ለህወሓት አሳልፈን አንሰጥም ማለታቸው ነው። የፍጥጫውን መነሻም ይኸው ጉዳይ ነው። በዚህ የቃላት ጦርነትና መፋጠጥ ውስጥ የከረመው የፌዴራሉ መንግስትና የህወሓት ፍጥጫ አሁን ወደ መሬት የሚወርድበት ጫፍ ላይ ደርሷል። በነገው ዕለት የፌዴሬሽን ምክር ቤት የሚወስነው ውሳኔ ቀጣዩን የህወሓት ዕጣ ፈንታ የሚወስን ይሆናል። በዚህ ነሐሴ 30 ቀን 2012 ዓ.ም የፌዴሬሽን ምክር ቤት ስብሰባ መንግስት በህወሓት ላይ ምን አይነት እርምጃ ሊወስድ ይችላል የሚለው ግልጽ አቅጣጫ የሚቀመጥበት መሆኑ አያጠራጥርም። የአራት ኪሎ ቡድን በማለት የጠቅላይ ሚኒስትሩን አመራር ሲያጣጥሉ የነበሩት አቶ ጌታቸው ረዳም፣ ስዩም መስፍንና ሌሎቹም የህወሓት መስራችና የጀርባ አመራሮች በዛሬው ዕለት በዚያው በመቀሌ ዝግ ስብሰባ መቀመጣቸው ታውቋል። ከዚህ ባለፈም የትግራይ ክልላዊ መንግስት ምክር ቤት ወይንም የክልሉ ፓርላማም አስቸኳይ ጉባኤንም ጠርቶ የዝግ ምክክር ውስጥ ገብቷል። የፌዴሬሽን ምክር ቤት ከ24 ሰዓታት ባላነሰ ጊዜ ውስጥ ነገም ስብሰባ ይቀመጣል። የህወሓት አባላትም የመጨረሻውን ውሳኔ ለመስማት ሰዓታትን እየቆጠሩ ነው። ህወሓት ከፌዴራል መንግስቱ ሊገጥመኝ ይችላል ያለውን ማናቸውንም ጣልቃ ገብነት ለመመከት ዛሬም እንደ ትላንቱም የትግራይ ህዝቦች ተዘጋጅ በማለት በክልላዊ መንግስቱ ካቢኔ አቋም መግለጫ አሳውቋል።